ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ May ወይም ደግሞ ይሄ ወር ለ melanoma ወይም ደግሞ melanoma ለተሰኘው የቆዳ ካንሰር ሰዎች የተለያዩ መረጃዎችን የሚያገኙበት ወር ነው። ስለዚህ በዚህ ወር ስለ melanoma ማውራት ካልቻልን ወይም ደግሞ ካልተነጋገርን ትክክል አይመጣም። ስለዚህ በዚህ ዝግጅት ወይም ደግሞ በዛሬው ዝግጅቴ melanoma ምን አይነት ምልክቶች ያሳያል፣ ABCDE ምንለው rule ስለ melanoma ምን ይነግረናል፣ እንዴት ሰዎች በቀላሉ ራሳቸውን ከዚህ አደገኛ ከሆነ ካንሰር ማትረፍ ይችላሉ፣ በዚህ ዝግጅት እንነጋገራለን። ከዝግጅቱ ጋር ዶክተር ሚሊዮን ነኝ፣ እንድትከታተሉ ጋብዛለሁ። Melanoma የተሰኘው የ skin cancer ወይም ደግሞ የቆዳ ካንሰር በአብዛኛው ፀሐይ ወይም ደግሞ ለፀሐይ ተጋላጭ የሆኑ የፊታችን ክፍል ላይ እንዲሁም ደግሞ ሌሎች የቆዳችን ክፍል ላይ በመውጣት ይታወቃል። ይሄ ካንሰር አይነት 5% ቢይዝም ከአጠቃላይ የካንሰር አይነቶች ወይም ደግሞ ቆዳችን ላይ ከሚከሰቱ የካንሰር አይነቶች ነገር ግን በጣም አደገኛና በፍጹም በተለይ ደግሞ ወደ ተለያዩ የሰውነት ክፍላችን ከተሰራጨ በኋላ የገዳይነቱ ሁኔታ በጣም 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 አደገኛ ነው። ስለዚህ ሰዎች ስለ melanoma ማወቅ ይኖርባቸዋል። በተለይ ደግሞ ለፀሐይ ብርሃን የተጋለጡ ሰዎች፣ በባለፈው ዝግጅቴ እንዳወራኋችሁ በተለይ ደግሞ ውጪ ወይም ደግሞ ውጪ ላይ የሚሰሩ ሰዎች፣ በፀሐይ የሚንቀሳቀሱ ሰዎች እንዲሁም ደግሞ የተለያዩ ቆዳቸው ላይ የሚታዩ ምልክቶች የሚወጣባቸው ሰዎች ለዚህ ችግር የተጋለጡ ናቸው። Melanoma ታዲያ በጣም አደገኛ ስለሆነ ሰዎች ራሳቸውን ከ melanoma ለማትረፍ የተለያዩ ዘዴዎችን ይጠቀማሉ። ከዚህ ውስጥ ታዲያ አንድ scientific የሆነ መረጃ ዛሬ እሰጣችኋለሁ። ABCDE ይሰኛል። ይሄ ሁሉም ሰዎች ወይም ደግሞ ማንኛውም ሰው ስለዚህ ABCDE ስለተሰኘው rule ማወቅ ይኖርበታል። ምክንያቱም ይሄ ABCDE የተሰኘው ሕግ ሰዎችን ከ melanoma በተለይ ደግሞ ከ melanoma ጋር በተያያዘ ለሚከሰት ሕይወትን የማጣት ሁኔታ እንዳይከሰት የማድረግ እድሉን ይጨምራል። ስለዚህ ሰዎች ስለ melanoma ማወቅ ይኖርባቸዋል። Melanoma ን ታዲያ ለመረዳት እነዚህን ABCDE የተሰኙ ህጎችን ማወቅ አለባቸው። እነዚህን ህጎች ታዲያ ካወቅን በቀላሉ ራሳችን ከ melanoma ወይም ደግሞ melanoma ሊያደርስብን ከሚችለው ወይም ደግሞ ይሄ የ skin ወይም የቆዳ ካንሰር ሊያደርስብን ከሚችለው አደገኛ ሁኔታ መጠበቅ ወይም ደግሞ መጠንቀቅ ይቻላል ማለት ነው። የመጀመሪያው A ነው። A የምንለው ታዲያ አንድ በተለይ ደግሞ ቆዳችን ላይ የሚወጣ ምንም አይነት ምልክት በተለይ ደግሞ ክብ ከሆነ ወይም ደግሞ ቀለም ካለው ወይም ደግሞ የተለያዩ ቀለማት ያለው ቆዳችን ላይ የሚወጣ ምልክት ከሆነ ይህንን ምልክት መከታተል ያስፈልገናል። A ለ asymmetry የምንለው ነው። Asymmetry ማለት ምን ማለት ነው? አንድ ምልክት በተለይ ቆዳችን ላይ የሚወጣ ምልክት ሁሉንም ዙሪያውን ስንመለከተው ወጥ መሆን መቻል አለበት። ለምሳሌ ክብ ከሆነ ክብ ነው መሆን ያለበት፣ ሞላላ ከሆነ ሞላላ ነው መሆን ያለበት። ነገር ግን አንደኛው የችግሩ ወይም ደግሞ ይቺ የምትወጣዋ ምልክት አንደኛው ክፍል ክብ ሆኖ አንደኛው ክፍል ሞላላ መሆን፣ ወጣ ገባ መሆን ይሄ ምልክት በጣም አደገኛ ለመሆኑ ማሳያ ነው። ምክንያቱም በአብዛኛው melanoma ወይም ደግሞ ይሄ የቆዳ ካንሰር ከመከሰቱ በፊት እነዚህ ምልክቶች ወይም ደግሞ mole የተሰኙት ምልክቶች ይኖራሉ። ወደ 70% የሚሆነው ከዚህ ጋር በተያያዘ ወይም ደግሞ ለ melanoma የሚጠቁ ሰዎች ሰውነታቸው ላይ የተለያዩ ምልክቶች አሉ። ስለዚህ እነዚህን ምልክቶች በየጊዜው መከታተል ያስፈልጋል። Asymmetry የምንለው ይሄ ነው። ታዲያ ሁለተኛው ደግሞ B ነው። B የምንለው ደግሞ border ነው። Border የምንለው ደግሞ በተለይ ደግሞ የሚወጣው ምልክት ጥቁርም ሆነ ሰማያዊም ሆነ pink ም ሆነ ቆዳችን ላይ፣ ፊታችን ላይ እንዲሁም የፊታችን የተለያየ ክፍል ላይ የሚወጣው ምልክት border ኡን ማወቅ ይኖርብናል። Border ምንለው የምልክቱን ዙሪያ ማለት ነው። የምልክቱ ዙሪያ ወጣ ገባነት ካለው በተለይ ደግሞ ከጊዜ በኋላ የምልክቱ ዙሪያ የለውጥ ሁኔታ ካሳየ ይሄ ምልክት በጣም ጥንቃቄና መታየት ወይም ክትትል ያስፈልገዋል ማለት ነው። ሌላኛው ደግሞ C ነው። ስለዚህ C የምንለው ደግሞ የ color ለውጥ ወይም ደግሞ የቀለም ለውጥ ማለት ነው። ስለዚህ አንድ ምልክት በተለይ ደግሞ mole የምንላቸው ምልክቶች በአብዛኛው ጥቁር ወይም ደግሞ ወደ ሰማያዊ የሚሄድ ጥቁር ቀለም ነው ያላቸው። እነዚህ ምልክቶች ከጊዜ በኋላ የምልክት ወይም ደግሞ የቀለም ለውጥ የሚያመጡ ከሆነ እነዚህን ጥንቃቄ ማድረግ ያስፈልጋል ማለት ነው። ምክንያቱም እነዚህ ምልክቶች በጊዜ ሂደት የቀለም ለውጥ የሚያመጡ ከሆነ ወደ ካንሰር የመቀየር እድላቸው በጣም ሰፊ ነው። ስለዚህ C የምንለው color ን ነው ማለት ነው። D የምንለው ደግሞ diameter የምንለው ወይም ደግሞ የዛ ምልክት ስንለካው ያለው ልኬት ማለት ነው። ሁል ጊዜ ይሄ ምልክት ከ6 ሚሊሜትር በታች መሆን መቻል አለበት። ከዚህ በላይ የሚሆኑ ምልክቶች በተለይ የተለያዩ የ mole አይነቶች አሉ። Congenital mole የምንለው በተለይ መጠኑ በጣም ትልቅ ነው። ህፃናት ሲወለዱ አብሮ የሚኖር ምልክት ነው። ይሄ ምልክት ታዲያ በጊዜ ሂደት ወደ ካንሰር የመቀየር እድል አለው። ስለዚህ ሁሉም ምልክቶች የምናያቸው ሰውነታችን ላይ መጠናቸው ከ6 ሚሊሜትር በታች ሆነው ነገር ግን ከሆነ ጊዜ በኋላ መጠናቸውን የሚጨምሩ ከሆነ እነዚህ ምልክቶች ወደ melanoma የመቀየር እድል አላቸው። ስለዚህ D ን ማወቅ ይኖርብናል ማለት ነው። E የምንለው ደግሞ አንድ ምልክት አንዳንድ ጊዜ የቀለም ብቻ ይሆናል። አንዳንድ ጊዜ ደግሞ የመጠን ወይም ደግሞ ቆዳችን ላይ ከፍታ ሊኖረው ይችላል። ስለዚህ ይሄ ምልክት መጀመሪያ flat ሆኖ ወይም ደግሞ ዝም ብሎ የቀለም ብቻ ለውጥ የነበረው በጊዜ ሂደት ከፍታ ካለው ወይም ደግሞ በእጃችን ስነካ የሚቆረቁር ነገር ካለው በጣም አደገኛ ነው ማለት ነው። ስለዚህ E የምንለው ይሄ ነው። ስለዚህ ABCDE የምንለው የ melanoma ህግ አንድ ሰው ሰውነቱ ላይ ያሉትን ምልክቶች በዚህ መልኩ መከታተል ያስፈልጋል ማለት ነው። በ ABCDE መልክ ማለት ነው። ስለዚህ ራሱን ሰው በቀላሉ ከ melanoma ከተሰኘው በጣም አደገኛ ከሆነ የቆዳ ካንሰር ራሱን ይጠብቃል ማለት ነው። ስለዚህ እናንተም ተመልካቾች እነዚህን ሰውነታችሁ ላይ የሚገኙ ማናቸውም አይነት ምልክቶች ሁል ጊዜ ክትትል ያስፈልጋቸዋል። ምክንያቱም እነዚህ ምልክቶች አንዳንድ ጊዜ እኛ ማናይባቸው የሰውነት ክፍላችን ሊኖር ይችላሉ። ነገር ግን በቅርብ በሆኑ ሰዎች ክትትል በቀላሉ ማድረግ ይቻላል። እንዲሁም የህመም፣ የመድማት፣ የመላጥ አይነት ምልክት ካሳዩ በጣም አደገኛ ናቸው። ስለዚህ ሰዎች በዚህ ወር ማወቅ ካለባቸው ብዬ ከማስባቸው ነገሮች መካከል ስለ melanoma ወይም ደግሞ melanoma ስለተሰኘው ስለ ቆዳ ካንሰር ይሆናል ማለት ነው። ስለዚህ አድማጭ ተመልካቾቼ ራሳችሁን በእነዚህ ምልክቶች ወይም ደግሞ ቅድም በጠራኋቸው ABCDE rule በተሰኙት check በማድረግ ያሉትን ሁኔታዎች ማወቅ ይኖርባችኋል። እነዚህ ምልክቶች ለውጥ ካላቸው ወይም ደግሞ ቅድም ከጠራናቸው ውጪ ከሆኑ በቀላሉ ምርመራ ማድረግ ይቻላል። የናሙና ወይም የመርፌ ምርመራ እንዲሁም ደግሞ እነዛን ምልክቶች ሙሉ ለሙሉ በማውጣት የናሙና ምርመራ በማድረግ ተጨማሪ ምርመራዎችን እንዲሁም ተጨማሪ ኦፕሬሽኖችን ወይም ሕክምናዎችን ማድረግ ይቻላል። እዚህ ዝግጅት ጥሩ ትምህርት አግኝታችኋል ብዬ አስባለሁ። ዝግጅቱን ለሌሎች ሰዎች አጋሯቸው። እንዲሁም like እንዲሁም comment ማድረጉን እንዳትረሱ። በሌላ ጊዜ በሌላ ዝግጅት ጠብቃችኋለሁ። እስከዛው መልካም ጊዜ።